ሰላም ጤና ይስጥልን። ይህ ሪፖርተር ቲዩብ ነው። በዛሬው ዝግጅታችን አንድ እንግዳ እዚህ ይዘን ቀርበናል። ፕሮፌሰር ብሩክ ኃይሉ ይባላሉ። በኢትዮጵያ ዲፕሎማሲ ብዙ ስራዎችን ሲሰሩ የቆዩ አንጋፋ ዲፕሎማት ናቸው። ከዛ በተጨማሪ ደግሞ የፖለቲካ ሳይንስ መምህርም ናቸው። ፕሮፌሰር ብሩክ በቅርቡ የተቋቋመው የዲፕሎማቶችን ያሰባሰበው አዲስ የቀድሞ ዲፕሎማቶች እና ነባር ዲፕሎማቶች ማህበር የስራ አስፈጻሚ አባልም ናቸው። ፕሮፌሰር ብሩክ በቀጠናዊ ጉዳዮች እንዲሁም በዓለም አቀፍ ጉዳዮች እንዲሁም ኢትዮጵያን በተመለከቱ የጂኦፖለቲካ ጉዳዮች ላይ የተለያዩ ትንታኔዎችን በመስጠት ይታወቃሉ። ለዛም ነው እዚህ የተገኙት እና በወቅታዊና በአንገብጋቢ በምንላቸው የውጭ ግንኙነት ጉዳዮች ላይ ዘርዘር ያሉ ሀሳቦችን ያነሱልናል። እናመሰግናለን ስለመጡ።
እኔም በጣም ለግብዣው አቶ ዮናስ አመሰግናለሁ። Thank you።
ከተባበሩት መንግስታት ሰሞነኛ ጉባኤ እንነሳ። ኢትዮጵያ ተሳትፋለች፣ active ተሳታፊ ነበረች እና ምን ይመስላል ተሳትፏ?
እሺ፣ አመሰግናለሁ። ልክ ነው። ይሄ ሰሞን ይሄ አመታዊ የሆነ የ General Assembly የሙሉ ጉባኤው አመታዊ ስብሰባ ኒውዮርክ ሲቲ እየተደረገ ይገኛል። ይሄ ስብሰባ መሪዎች የሚፈልጉትም ስብሰባ ነው። የውጭ ጉዳይ ሚኒስቴሮች ብዙ ሀገሮች በዛ ይወከላሉ። ነገር ግን ፕሬዚደንቶች፣ ጠቅላይ ሚኒስትሮች፣ even ንጉሳዊ ስፔን አልፎ አልፎ መጥተዋል። እንደ ሀገሩ ጉዳይ እና ጥልቀት የሚመለከተው issue ካለ ይገኛሉ። አንድ ሁለተኛ ቦታ ራሱ መድረክ እስቲ አስበው፣ የዓለም መሪዎች በሙሉ አንድ ቦታ ሲመጡልህ ይህንንም ያንንም 10 20 መሪ ወይ ጠቅላይ ሚኒስትር ወይ ምክትሉ ወይ ፕሬዚደንቱ ታናገራለህ፣ እድል ይሰጥሃል። ቲቪ የምናየው formal ነው፣ ቆሞ ሲነጋገሩ ሲጨባበጡ። Informally ደግሞ ቡና ይዘው ዘግተው የሚስቁበት joke ሁሉ የሚለዋውጡበትም ሁኔታ ይሆናል። እንደ ሰውም የሚግባቡበትም ይሆናል እና ይህ መድረክ ተፈላጊ ነው። ኢትዮጵያ ሀገራችን አንዴም ይህን መድረክ ስታ አታውቅም ከእግዚአብሔር ጋር። ይሄው የዛሬ ዓመት ሲመጣ ይሄ United Nation ድርጅት ዓለማዊ ድርጅት 80ኛ ዓመቱን ያከብራል። ትልቅ historical milestone ነው። አሁን 79 ነው፣ የዛሬ ዓመት 80 ይሆናል እና ኢትዮጵያ ሰፋ ያለ አስተዋጽኦ አድርጋለች። በአፄ ኃይለሥላሴ ጊዜ ጸሐፊ ትእዛዝ አክሊሉም ከዛም በኋላ በደርግ ጊዜ መለስ ይላል፣ በኢህአዴግ ጊዜ ብዙ ስፋት ያለው፣ አሁን ደግሞ በጠቅላይ ሚኒስትር አብይ ሰፊ የሆነ የነቃ ተሳትፎ የተደረገ ነው። ዘንድሮም ኢትዮጵያ የተወከለችው በውጭ ጉዳይ ሚኒስትሯ በ brand new በአዲሱ ማለት ነው በዛ portfolio። ቀደም ሲሉ አምባሳደር ታዬ የኢትዮጵያ ቋሚ መልእክተኛ ሆነው አገልግለዋል ሀገራቸውን። አሁን ግን ደግሞ እንደ ውጭ ጉዳይ ሚኒስትርነታቸው አገሪቷን ወክለው ነው የሚገኙት። ይሄ ራሱን አድማሱን ከፍ ያደርገዋል ማለት ነው። በዛ ደረጃ ተወክለናል። እንግዲህ እኛ ጉዳያችን ነው የምንላቸውን issue ዎች ከሀገሮች ጋር ቀጠሮ እየተደረገ ከ counterpart ኣችን ጋር ኋላ ወይ እንመጣበታለን። ከበርካታ ሀገራት መሪዎች ጋር፣ ውጭ ጉዳይ መሪዎች ጋር ውይይት እየተደረገ ነው። ከ United Nation top በተለይ peace ና security በተመለከተ ከነሱ ኃላፊዎች ጋር ጉዳዩ ስለሚመለከተን ከነሱ ጋር የተነጋገርን ነው። ከወዳጅ ጋርም ወዳጅ ካልሆኑትን ጋርም informally ም ንግግሮች ይደረጋሉ። Test ይደረጋል። Testing the waters።
Sideline meeting የምንላቸው አሉ። ተያያዥ ስብሰባዎች
በርካታ ይደረጋል። ማይነገርም ይኖራል። Behind the scene ለምሳሌ ትኩሳቱ ከፍ ካለ ሁለቱን audience አይተህ እንዳስፈላጊነቱ አይነገርም። በቲቪ የምናየውና የሚነገረው formal የሆነ ግንኙነት ነው እና really ኒውዮርክ እንደምናውቀው እኔም በአጋጣሚ በስራም ሆኖ እዛ ባልመደብም ኒውዮርክ ኋላ ፓሪስ ብሰራ United Nation ገባ ወጣ በማለት ዋሽንግተን እያለሁ ያየሁበት እድሎች አሉና በጣም quite interesting ነው እና ብዙ ስራ የሚሰራበት ነው በጥቂት ቀናት ማለት እችላለሁ።
ኢትዮጵያ ያሰበችውን ያሳካችበት ነው ማለት እንችላለን። ወይም ደግሞ እንደው ውስጡን ባናቅም እንደው ላዩን እንደ ሀገር ሊጠቅማት የሚችሉ የዲፕሎማሲ ስኬቶችን አስመዝግባለች ማለት እንችላለን።
እንግዲህ press conference ወይ እዚህ መጥተው ወይ ከዛው አምባሳደር ታዬ ውጭ ጉዳይ ሚኒስትሩ የሚነግሩ ይሆናሉ፣ ወይም አምባሳደር ተስፋዬም ሊሆኑ ይችላሉ። On the sidelines አምባሳደር ተስፋዬ ማለት እንዲሁ ደግሞ አንዱ senior diplomat ናቸው። በአሁኑ ወቅት የኢትዮጵያ ቋሚ መልእክተኛ ናቸው በተባበሩት መንግስታት። ያን እንዳለ ሆኖ እንጠብቃለን። ግን አሁን የምናገረው በ assumption እና ደግሞ እችን 2-3 ቀን ደግሞ ከተከታተልነው እንቅስቃሴ የእኛ delegation ውይይቶች ተደርገዋል፣ ንግግር አድርገዋል። ለተከበረው ቤቱ ለ General Assembly ው on the sidelines ከተለያዩ ሀገራት ጋር፣ ደቡብ ሱዳን የመሳሰሉት ጋር ንግግር ተደርጓል። ከተባበሩት መንግስታት official ኦች ጋር ተደርጓል። እንግዲህ ትልልቁ issue እንደ issue ነው። Issue determine ያደርጋል። Issue አሁን አፍሪካ ቀንድ ሶማሌ ጉዳይ፣ የግብፅ ደግሞ ብቅ ብቅ ብሎ intervene የማድረጉ ሁኔታ በተመለከተ ይህን ጉዳይ የእኛን ጉዳይ የማቅረብ ሁኔታ ያለ ጥርጥር primarily ከጎረቤት ሀገራት ጋር፣ ከዛ ቀጥሎ መካከለኛው ምስራቅ ለምሳሌ on the sidelines ከ UAE፣ ከሳውዲ አረቢያ፣ ከካታር ከመሳሰሉት ሀገር ጋር ቢነጋገሩ አይደንቀኝም። United Nation ና ባጀትንና አስተዳደርና Security Council ን በተመለከተ ከአሜሪካ delegation ጋር ተነጋግረዋል። ከሞሊ ፊ ጋር፣ የአፍሪካ ረዳት ውጭ ጉዳይ ሚኒስትሯ ጋር። ምክንያቱም ከአሜሪካ ጋር በጣም ጠንካራ የሆነ ግንኙነት አለን። ብዙ ጉዳዮችም አለ የሚያነጋግረንና behind closed doors ከ2-3 ደቂቃው ቲቪ ባሻገር ብዙ ነገሮች አሉ በጥልቀት የሚነጋገሩበት፣ ተነጋግረዋል። ከጀርመን ከፈረንሳይ ይጠብቃለሁ። በዛሬ ነገ ተነገ ወዲያ ከዩናይትድ ኪንግደም የማይቀር ነው። ከስካንዲኔቪያ በሁለተኛ ዙር። ከዛ በተረፈ የአፍሪካ group ም ደግሞ informally ይገናኛል። በተለይ ይሄ United Nation ን ብዙ ዓመት ብዙ decades እየሆነ መጥቷል። ሪፎርም እንዴት እናድርግ፣ አፍሪካ Security Council ኡን ጸጥታ ምክር ቤቱ እንዴት እናስፋው፣ ውክልናው በምን መልክ ይሁን የሚለውን ነገር የአሜሪካው አምባሳደር ብዙ ዓመት ሆናት አምባሳደር ሊንዳ ግሪንፊልድ፣ እሷ በተለይ ግልጽ የሆነ አቋም አሜሪካ መንግስት እየወሰደ ነው። እሱም አንድ በፊት ሲከራከሩበት የነበረው አያስፈልግም redundant ይሆናል የተባለው፣ ማለትም Security Council ኡ 15 አባላት አለው። አምስት ቋሚ ናቸው፣ veto power ያላቸው፣ 10ሩ non permanent ሆነው ሁለት ሁለት ዓመት የሚያገለግሉ በዙር በአፍሪካ፣ ላቲን አሜሪካ፣ ካሪቢያን፣ ኤዥያ እያለ የሚወከሉ ናቸው። ለአፍሪካ የተመደበው ሶስት ወንበር ነው። በዛ መልክ ነበር እስካሁን የሚሰራው። አሁን ግን አመኔታ ላይ ደርሰዋል። Consensus ባይሆንም ምዕራብ አውሮፓኖችና በተለይ አሜሪካ፣ ፈረንሳይ፣ እንግሊዝ እያመኑበት መጥተዋል። ማለት እንግዲህ 79 ዓመቱ ነው ዘንድሮ። በዚህ ሁኔታ መቀጠል አንችልም የሚል ነገር መጥቷል። በተለይ ይሄ ድምፅ የሞቀ ድምፅ የሚመጣው ከየት ነው? ከአፍሪካ ሀገራት፣ ከታዳጊው ዓለም ነው። ከላቲኖዎችም ከእስያም no reconfigurate ማድረግ አለ፣ እንደገና realign ማድረግ አለብን። ምኑ ላይ? ወንበሩንና ለምን Security Council ላይ እናተኩራለን? በቻርተሩ ያለው የተሰባሰበ power እና ስልጣን አለው። ምክንያቱም General Assembly በዓመት አንዴ ነው የሚሰበሰበው። Security Council ኡ any week ይሰበስባል፣ ሁለት ሶስቴም ይሰበስባል። Emergency ጉዳይ ሲመጣም ዛሬ ከሰዓት ይሰበስባል በነገራችን ላይ። ስለዚህ የዓለም ጉዳዮች global ጉዳዮችን በተመለከተና regional ጉዳዮችን በዚህ አካል ስለሚታይ አፍሪካ ሀገሮች አሁን እንደ ድሮ አይደለንም። ያኔ በቅኝ ግዛት ጊዜ እናንተው ተሰባስባችሁ ነው የወሰናችሁት አምስት ቋሚ ለማድረግ። አሁን ግን it's time ክፈቱ፣ መከፈት አለበት። እኛም ገብተን በዓለም ጉዳይ ይመለከተናል እንወስን የሚለው ድምፅ በደንብ push ሲደረግ ነበር። ከኮፊ አናን ጊዜ ጀምሮ ታዋቂው የጋና Secretary General የነበሩት ብዙ proposal አሉ። ካስፈለገም ወደኋላ እመጣበታለሁ። ምንድን ነው አሁን ፍሬ እያፈራ ነው። ያለ ጥርጥር ከአሜሪካ ጀምሮ እየተቀበሉ ነው። እንደውም ሁለት ወንበር ብላ አስምራበታለች እንደሰማኸው።
እዚህ ጋር ግን
ይሄ ኢትዮጵያ ስለሚመለከተን ከአፍሪካ group ሀገራት ጋር የአፍሪካ continent አለ። እንደገና የ East Africa group ይኖራል። እንደገና ደግሞ በኢጋድ ትሰበሰባለህ። እንደገና በኮሜሳ ልትሰበሰብ ትችላለህ። ምሳም እራት የሚይዘው behind closed doors ይነጋገራሉ እና ከሚያደርጉት contact ኦች መካከል ይህንን ለማካተት አስቤ ነው።
Further እንዲሄዱበት በደንብ እንዲያብራሩልን ነው። ይህ የጸጥታው ምክር ቤት ሪፎርም እንዲደረግ ወይም ደግሞ አፍሪካ በዛ በጸጥታው ምክር ቤት ውስጥ ቋሚ ወንበር እንድታገኝ የሚደረገው ጥረት እንደውም በእነ አሜሪካ አልተደገፈም በበቂ መጠን ነው የሚባለው። ለምሳሌ የአሜሪካ ፖለቲከኞች እስከ ቅርብ ጊዜ ድረስ G20 የሚባለው ማህበር ውስጥ እንጂ አፍሪካ ገና አልደረሰችም Security Council ውስጥ ቋሚ አባል እንደዚህ አይነት ድጋፎችን እንጂ ሙሉ ለሙሉ ለአፍሪካ ድጋፍ የመስጠት ነገር የላቸውም ነበር። እንደውም እነ ቻይና እነ ህንድ ነበሩ ይህን ነገር በጣም ሲደግፉ የነበሩ፣ ሩሲያ የመሳሰሉ ሀገሮች። አሁን ለውጥ አለ ነው?
ለውጥ አለ። አሁን በደንብ ተናግረዋል። ለውጥ አለ።
እንዳስቀመጥከው በ G20 አፍሪካ ትወክላለች የሚል ነበር። በነገራችን ላይ G20 ማለት G20 ሀገራት ናቸው። ከአፍሪካ continent ኣችን ደቡብ አፍሪካ ናት የተወከለችው። ያን ሲወክሉ ደግሞ based on invitation ነው። ሳትጋበዝ ወንበርም አትይዝም። እና South Africa at one time የዛሬ 18 ዓመት ተጋብዛ ቋሚ እንድትሆን ተደርጎ G20 ነው። እንግዲህ G20 አካሉ ምንድነው? More economic ነው። የ World Bank፣ IMF፣ finance budget ን፣ fiscal policy ን በተመለከተ የሚነጋገሩበት ነው። የዓለምን development trend ኡን፣ የት ሀገር ቀውስ አለ፣ እንዴት እናርግ የሚለውን ነገር ለመመካከር ነው። It's also political፣ ግን primarily political አይደለም። United Nation ግን primarily political ነው። እና አዎ ነበር። አሁን ግን አቋሙ እየተወሰደ ነው። የአሜሪካ መንግስትም አቋም ወስዶ ተቀብለዋል። ለአፍሪካ እንዲሁም እስከ ምን ያህል ወንበር የሚለውን፣ ሁለት ወንበር የሚለውን እንደግፋለን ያሉት።
እነማን ናቸው አሁን ሁኑ አፍሪካ ቢባል እነማን ናቸው?
በጣም ጥሩ።
ኢትዮጵያ እድል የላትም ወይ?
በጣም ጥሩ። በጣም ትልቅ ነጥብ ነው። እንግዲህ ምንድን ነው፣ ተቀበሉ፣ ግን modality ው በምን መልክ ነው የሚለው የተለያየ proposal ኦች እና ኦፕሽኖች አሉ። አሁን ምንድን ነው የታሰበው? አንድ Security Council ኡን ለማስፋት ነው። አሁን 15 ወንበር ነው ያለው፣ አምስት ቋሚ፣ 10 እንትን። ስለዚህ ከ10 ወደ at least 18፣ 15 እንዲጨመርበት plus minus ለማድረግ ነው። ይሄን በምን መልክ ነው? ከኤዥያ ጃፓንንና ህንድን እንዲገቡ ይሄ consensus አለ። ለምን ጃፓን ለምን ህንድ? Obvious ነው መልሱ። ህንድ developing ሀገር ናት። አሁን ግን ኢኮኖሚዋ ከአውሮፓ ሀገሮች ሁሉ እየበለጠ ከዓለም አምስተኛ ስድስተኛ ደረጃ ሁሉ እየደረሰች፣ እንግዲህ ያ ሁሉ ችግርና ድህነቱ እያለ ነገር ግን space satellite ውስጥ ያለች፣ nuclear energy ውስጥ ያለች የሳይንስና የሳይንቲስቶች ሀገር ናት። ይህን መርሳት የለብንም። Paradox ቢሆንም የጃፓን ጃፓን ናት። ከዓለም ሶስተኛ ኢኮኖሚ ሁለተኛ ነበረች። የቻይና ካደገች በኋላ ወደ ሶስተኛ የተገፋች፣ አሁን ደግሞ ያለፉት ወራት ጃፓን አራተኛ ጀርመን ነበር። አሁን ጀርመኖች የጃፓን ኢኮኖሚ የተቀዛቀዘ ነው፣ ጃፓንን አልፎ ሶስተኛ ሆነዋል። ስለዚህ ይሄ dynamism ኡ እንዳለ ነው በዓለም ውስጥ። ሁሌ ቆጥ ላይ ተንጠልጥሎ አይቀርም። መውረድም አለ፣ መጠንቀቅ ያስፈልጋል። ወይ በፖለቲካ ቀውስ ወይ በኢኮኖሚ ቀውስ መዝቀጥም አለ፣ ማደግም አለ፣ ስለ ኢትዮጵያ መበታተንም አለ፣ risk አለ። ፖለቲካ እንደዛ ነው ሂደቱ። እና ከእስያ ጃፓንና ህንድ ይሄ fait accompli ያለቀ ነው። Literally behind scene ቀደም ሲል አሁንም ተስማምተዋል ማለት እንችላለን። ከላቲን አሜሪካ ብራዚል እና ሜክሲኮ giant ኦች ናቸው። በተለይ ብራዚል ይሄ really ተቀራርበውበታል። ወደ አፍሪካው እመጥልሃለሁ፣ ሌሎችንም ልስጥ ብዬ ነው picture። ከአውሮፓ ጀርመን፣ የጀርመን ኢኮኖሚ አንደኛ ነው። እንግሊዝ አይደለም፣ ፈረንሳይ አይደለም። ለነገሩ ሁለቱም Security Council አባል ናቸው። ግን ጀርመን ጀርመን ነው። የነሱ መወከል አለባቸው። እነሱ ያልተወከሉ ማንን ልትወክል አትችልም። ስለዚህ ከአውሮፓ እንደዛ ነው እና እያለ ሄዳል። ከአፍሪካ እንግዲህ አሁን ሽኩቻው ሊጀመር ነው። ማ ይሆን የሚለው ነው። ኢትዮጵያ of course አንዷ candidate ሆና ትቀርባለች። እንዲሁም አሁን UN የተናገሩት ያሉት አውሮፓ ሀገሮችም ብልጦች ናቸው፣ ደግሞ smart ናቸው። እንግዲህ ሁለት የሚል ነገር እየተናገሩ ነው። ማ እከሌ ይሁን እከሌ የሚለውን እናንተ ወስኑ ብለው አጀንዳውን እያስረከቡ ነው። እንግዲህ እዚህ ላይ እንግዲህ ፉክክርና ፍትጊያ ሊኖር ነው። ገና ብዙ እናያለን አቶ ዮናስ በሚቀጥሉት ወራትና አዎ እኔ ምንም የሚል አለ፣ የ lobby ስራ ሊኖር ነው።
የ lobby ስራ
እኔ የሚል አለ። ይሄን ታሳቢ audience ህ እንዲያደርጉ እንጠብቃለን። የሚቀጥሉት ወራት ትልቅ hot ነው የሚሆነው። እኔ ነኝ እኔ ነኝ ይልና ማ ይወከል የሚለው፣ ምክንያቱ ሁሉ jockey for position እና power ነው እንትን የሚለው፣ ማ ወደኋላ መቅረት ውርጭ ላይ ማ መቆም ይፈልጋል፣ የዋህ ካልሆነ፣ አገር ካልሆነ ማለት ነው። ስለዚህ እነማን ናቸው? አምስት ሀገራት ናቸው። South Africa አንደኛ፣ ግብፅ፣ ናይጄሪያ የምዕራብ አፍሪካ power house፣ ከዛ ደግሞ ኢትዮጵያ ራሷ እና አልጄሪያ። እንዲሁም ከኢትዮጵያ በላይ አልጄሪያ። ኢትዮጵያ አሁን አምስተኛ ስድስተኛ ነው። በ IMF ሁሉ ሰሞኑ ሲነጋገሩ ነበር። Status ኣችን አሁን tremendously the last 10 years እየተለወጠ መጥቶ ከፍ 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 እያለ per እንትናችን ሁሉ income የሰው income ሁሉ በጣም ከፍ እያለ እድገት ጎዳና የገባች የምትጠበቅ ሀገር ናት። አሁን በ2024 አምስተኛ ነን። በ IMF projection አይቼ ነበር ትናንት ትናንት ወዲያ በሚቀጥሉት 2-3 ዓመት ውስጥ አራተኛ ባንዴ እንወጣለን። አልጄሪያ እናልፋለን። እንግዲህ አልጄሪያ እንግዲህ ይታይ ጋዝና oil ያለው ሀገር ነው። እኛ ምንም የለን። አሁንም እርሻ ላይ የተመሰረተ ኢኮኖሚ ያለን፣ ያው ይሞከራል ይሞከራል፣ ገና ነው። ግን ያ ደግሞ ቢመጣ አስበው ለማለት ነው ለ audience ኡ። ያለሱ agricultural based የሆነ ኢኮኖሚ ወደ manufacturing የተሻገርን እየሄድን በጥረታችን በግረን ፋግረን ያገኘነው status ነው ማለት ነው። ምሳሌ food sovereignty ም አለ ምን አለ። ስለዚህ እነዚህ አምስት ሀገራት ናቸው። አምስት ሀገራት ሆኖ እንደገና criteria ው ለሁለት ይሰበራል። እንግዲህ ስለጠየቀኝ ትንሽ ዘርዘር ላድርግ በ2-3 ደቂቃ ውስጥ። ሁለት እሱ ምንድነው? አንድ በኢኮኖሚ ነው፣ እሱን ነክቼዋለሁ። አንዱ ደግሞ በ population ነው። ምክንያቱም 1.4 ቢሊዮን ህዝብ አፍሪካ አሁን አለ as we speak total population ኑ። በ population እንትን criteria የሚቀርቡ ሀገሮች ናይጄሪያ እና ኢትዮጵያ ናቸው። ሁለተኛ 220 ሚሊዮን አልፈዋል። 225 የሚላሉ፣ የእኛ ደግሞ 127 ነው። በየአመቱ 2.75 ሚሊዮን፣ 2.75፣ close to 3 ሚሊዮን ያድጋል። እኛ የዛሬ ዓመት የዛሬ ዓመት ተኩል 130 እንገባለን። 133፣ 135 እያለ ነው የሚሄደው። እንግዲህ ይሄን ማቆም አትችልም። እንግዲህ family planning አለ ምን አለ፣ ያን ሁሉ ብዙ ጥረቶች አሉ። የኢትዮጵያ family ቁጥር ከተማ ውስጥ ሁለት እየሆነ ነው። በነገራችን ላይ ገጠር ከ8 ከ9 ከ10 ወደ 5 እየወረደ ነው፣ which is good። ሕክምና በተስፋፋ ቁጥር ደግሞ ህፃን ልጅ የሚሞተው ትክትክ ምናምን ሁሉ ይቀንስና ያው ይወለዳል። መመገብ አለብህ። ትምህርት ቤት፣ መንገድ፣ ትምህርት ቤት፣ ጤና ጣቢያ መስራት አለብህ። በ population ነው። ሶስተኛው criteria በዓለም ላይ ያላቸው credibility እና የ diplomatic ሁሉ status እና የ political position ተብሏል። እሱ ላይ እኛ ግሩም እድል አለን ነው የምለው። እኛ ኢትዮጵያ ሶስት criteria ዎች ነው የያዙት። እናንተ ወስኑ ስላሉ አሁን ትልቅ የጦፈ ክርክር ነው በር ተዘግቶ የሚደረገው በአፍሪካ ሀገሮች መካከል። ምክንያቱም ግብጾችን ስንጀምር ይፈልጉታል። ኢኮኖሚ ላይ ጠንካራ እንትን ይላል። Population ኑ ላይ ሶስተኛ ሆነዋል፣ ከኛ ወርደዋል። Diplomatic status ብትል ጥሩ አላቸው። እኛም ብትል ኢኮኖሚያችን number 5 ነው፣ ግን የሚቀድሙን አሉ። ግን ጥሩ ነው። Population ኣችን ብዙ ነው፣ እሱን እናሟላለን። Diplomatic ደግሞ መቼም ኢትዮጵያ የታወቀ ትልቅ professional የሆነ ብዙ አፍሪካ ወንድምና እህቶቻችን በ colonialism ሲዳክሩና በሰቆቃ ውስጥ ሲኖሩ መብታቸው ሳይከበር ጥቁርነታችን እየረሱ እስከ League of Nation ድረስ የምንቀርብ ሀገር ነን። ከአፄ ኃይለስላሴው ከዛም ከምኒልክም ከአፄ ኃይለስላሴም በኋላ ማለት ነው። እና ብዙ ምናየው ይሆናል። ስለዚህ ተስፋ አናርግ። ሌላው option ደግሞ ልንገርህ፣ ክርክሩ እና option እየቀረበ የመጣው ልክ አሁን እንደምናየው Security Council ውስጥ ከየ continent ኡ permanent ሀገራት ይኖራሉ። ለምሳሌ ሁለት ተብሏል አይደለም? ሁለት አፍሪካ ሀገራት ይኖራሉ። እንደገና ደግሞ alternate አባላት ደግሞ ተጨማሪ እንዲሆን ደግሞ አንድ ወይ ሁለት እንዲጨምር ይላሉ። እንደዛ ከሆነ ኢትዮጵያ literally በየጊዜው የምናያት ሀገር status ዋ ከፍ ያለ በዓለም መድረክና platform የሚሆን ይሆናል ማለት ነው። ግን ሁለት ውስጥ ትገባለች አትገባም፣ ብዙ ስራ ይጠይቃል፣ ብዙ lobbying ይጠይቃል። ምክንያቱም መወሰን አለበት በ General Assembly ው ራሱ ሀሳቡ ይቀርብና ተወያይቶ ይደረጋል እና እዛ ላይ ጥንቃቄ ያስፈልጋል። አንድ ትልቅ ነጥብ አሁን ትልቅ አከራካሪ የሆነ ከዚህ ጋር የተያያዘው ምንድን ነው? ምዕራብ ሀገራት ከአሜሪካ ጀምሮ አዎ council ኡን ምክር ቤቱን Security Council እናሳው፣ ነገር ግን veto power አንሰጣችሁም ብለው ተናግራለች ሊንዳ፣ አምባሳደር ሊንዳ። አፍሪካ ሀገሮች ደግሞ የሚሉት እንዲህ ወንበር ማስፋት ብቻ አይደለም፣ እናንተ እንዳላችሁ ሁሉ እኛም የአፍሪካ ሕዝብ veto power ያስፈልገናል። በዚህ ትልቅ አንቻ ግራንቻ ውስጥ already ተጀምረዋል መሄድ። ምክንያቱም አፍሪካ ሀገሮችም conscious እየሆኑ ስለ ባህላቸው ስለ ሀገራቸው አፍሪካን በደንብ እንድትወከል ኢትዮጵያም እንፈልጋለን። ያ ሲሆን ደግሞ toothless ጥርስ የሌለው አባል ሳይሆን ጥርስ ኖሮት እነሱ ታውቃለህ በተለያዩ issue ዎች veto እንደሚያደርጉት ሁሉ ቻይናና ራሽያን ጨምሮ እና እንግሊዝ፣ ፈረንሳይና አሜሪካ እኛም ወይም ጃፓን እና ህንድና ጃፓን እና ጀርመኒ ሲገቡ ብራዚል፣ ሜክሲኮም ሲገባ፣ በነገራችን ላይ ኢንዶኔዚያም ተስፋ አላት ከእስያ። በነገራችን ላይ ሲገቡ ትልቁ ሀገር ናት፣ ሶስተኛ ትልቅ ሀገር ናት። ኢኮኖሚያም በጣም እያደገ ነው። ትልቁ የእስልምና ተከታይ ሀገር ናት ኢንዶኔዥያ። ሳውዲ አረቢያ አይደለም፣ የታወቀ ነው መሰረቱ እዛ ቢሆንም እና በዛ criteria ስታየው veto ላይ መስጠቱ ላይ አሁንም ዳተኝነት፣ እግር መጎተት አለ። ይሄ ምን ያሳይሃል? Audience ይፍረድ። የሚያሳይ ምንድን ነው? አሁንም የዓለም አቀፍ international power structure ኡ በማን ስር እንደሆነ፣ already የያዙት አካላት በጣም የምንቆጥራቸው ሀገራት ያው liberal democratic የሆኑ capitalist system ያላቸው አሁንም ይህንን አሳልፎ ላለመስጠት ወደኋላ እግራቸውን እንደሚስቡ፣ ስለዚህ ትግሉ complex ነው ማለት ነው። እና እንዲያው በዚህ መልክ ነው መታየት የሚገባው።
እግረ መንገዳችን አንድ ወሳኝ ጥያቄ እናንሳ። የተመድን ምስረታውን ራሱ እውን እንዲሆን ያደረገው አንድ የጋራ ዓላማ አለ። በዓለም አቀፍ ደረጃ ብዙ ሀገሮችን ያግባባና ይህንን ተቋም መስርት ያስባለ መንፈስ አለ። እሱም ምንድን collective security ነው፣ የጋራ ደህንነት ማስከበር የሚል ጽንሰ ሀሳብ አለ። እና ያ ይሄ collective security የሚባለው ጽንሰ ሀሳብ እንደው በየጊዜው እየሟሸሸ የሟሸሸ ሀገራት በተናጠል የፈለጉትን እርምጃ የሚወስዱበት፣ ዓለም የጉልበተኞች እየሆነች እየመጣች አይደለም ወይ? በዚህ ረገድ ምንድን ነው ያለው? የተመድ ራሱ የራሱ ዕጣ ፈንታስ ምን ሊሆን ይችላል የሚለውን ብናነሳ።
በጣም ጥሩ። እንግዲህ በዓለም አቀፍ ደረጃ international ድርጅቶች ሲቋቋም፣ ሀገራት ሲሰባሰቡ ጉዳያችን ነው ብሎ ያሉት ጉዳይ ይኖራል። ማለት ለዓለም ሕዝብና ለዓለም ሀገራት ያለው አማራጭ አብሮ መኖር መቻል፣ ችግርን እየፈቱ ለጋራ ደህንነት፣ ለዚህ ነው collective security። ለምሳሌ አፄ ኃይለሥላሴ ከአፍሪካ ይሄን በማንጸባረቅ አንደኛ ናቸው እስከ ሞቱ ድረስ፣ እስከ መጨረሻው ድረስ። ንግግራቸው ላይ collective security ያው ፈረንሳይኛ ስለሚናገር ይላሉ። እና ለምን የሚለውን ስንትን ስትል የጋራ ችግር ሲመጣ በጋራ ተሰብስበን መፍታት፣ ተሯሩጠን ወደ ጦር መሳሪያ የሚሄዱ የጥፋት አይን ለአይን እያጠፋን ሁላችንም አይነ ስውር እየሆን የምንሄድበት ሁኔታ ይመጣልና ይሄ ነው ለሰው ልጅ humanity one last hope for mankind ይህን የመሰለ ድርጅት መቋቋም አለበት በሚል መንፈስ ነው UN ተመድ የተቋቋመው። እና assess ስታደርገው overall not bad። ብዙ criticize የሚያደርጉት ሰዎች፣ think tank ኦች፣ ፕሮፌሰሮች፣ academics፣ አገራትም አሉ። ለምን ያ ሲቋቋም በምዕራብ ሀገሮች dominated የሆነ ነው በሚል ነው። እንደገና የ veto power arrangement ኡን ነው more criticize የሚደረገው። ምክንያቱም ዲሞክራሲ ሲባል አሁን 193 አባል ሀገራት አለ በ United Nation። የመጨረሻዋ South Sudan ነው የገባችው። ከእሷ በፊት ኤርትራ ነበር 192ኛ፣ አሁን 194ኛ። ለምሳሌ ፍልስጤም እንድትገባ ነው ለምሳሌ majority push እያደረገ ያለ፣ majority ድምፅ ተገኝቷል። ነገር ግን veto ላይ ልክ ብዙ ውሳኔዎች አሉ። ለምሳሌ peacekeeping mission ላይ፣ ጦርነት ላይ United Nation በምን ይግባ ሲባል ከአምስቱ አንዱ ራሻም ቻይና ልትሆን ትችላለች። አንድ ሀገር በቂ ነው ለመዝጋት፣ ጉዳዩ ለማቆም። እና ይሄንን ነው reverse ለማድረግ ትግሉ መድረኩ ላይ ይሄ ነው። እንግዲህ collective security ከተባልን rule of the majority respected መሆን አለበት። 193 ሀገር ነን። አብዛሃኑ majority humanity ን እንወክላለን፣ አትገድቡን ነው። ስለዚህ ከ collective security principle ጋር ይጋጫል ነው። ግን ለ collective security ደግሞ አማራጭ የለህም። የ collective security ወደ ጎን ስታደርግ ቀደም ባሉት century ዎች ያየነው ምንድን ነው? ሀገራት ከመሰላቸው ጋር ይሰባሰቡና cluster cluster ይሆናል። Cluster ኡ አንዱን በአንዱ joke ያደርጋል። ከተጣረዘ ከተዋጋው Axis ን alliance እንደነበረ ሁሉ መዋጋት ትገባለህ በሚል ነው። አንድ መድረክም አይኖርም። ቅሬታን ኢራን ሆነች ማሆነች አሁን እኮ UN መጥተው የኢራንን አይተሃል። ለምሳሌ ይዘረግፉታል ሀሳባቸውን መጥተው። የአሜሪካ ፕሬዚደንት ጆ ባይደን ብቻ አይደለም የሚናገረው። ከፈለገ የኢራን ፕሬዚደንቱ ራሱ አዲስ የተመራጩ መጥቶ በደንብ left እና right blast አድርጎ ተናግሮ የፈለገውን ተናግሮ ይሄዳል። የእስራኤልም ይጠበቃል ዛሬ ነገ ቢቢ ነተንያሁ ባለው ሊባኖን ባለው ሁኔታ I think ሳይስ postpone ሳይሆን አይቀርም። ሁሉም የሳውዲ ንጉስ መምጣት ይችላል፣ መብቱ ነው። Military dictator ኦች የማሊም መሪ ኮሎኔሉ ሻምበሎቹ ሊመጡ ይችላሉ፣ መብታቸው ነው። ተግባብተናል። ግን ሁሉም ሄደው እዛ መድረክ ላይ vent ያደርጋሉ anger ኣቸውን፣ bitterness ኡን፣ ቅሬታቸውን። መድረኩ ላይ ግን መወያያ ነጥብ ነው። ከዛ በኋላ እርምጃ ይወሰድበታል። አሁን ችግር የሆነው የ veto ላይ ነው። Veto ላይ አምስት ሀገር እንዴት ዓለምን ወጥሮ ይዛል ነው። ቻይናና ራሻንም እንትን አንርሳ። ቻይናም ራሻም ከሚያስቡት ከ political ideology ያቸው ከአስተሳሰባቸው ውጭ ከሆነ strike down ማድረጋቸው አይቀርም እና ይሄንን በምን እንተካዋለን? UN ን አፍርሰን በምን እንተካዋለን ነው። ስለዚህ ልክ እንደ ቤተሰብ ፍቅር አለ አይደለም፣ ውስጥ ረብሻዎች፣ ችግሮች ይኖራሉ። ግን አማራጭ እስካልመጣ ድረስ ለምን ቤተሰቡን እንበትነዋለን ነው። ምክንያቱም ከበተንነው there is በአጭር ጊዜ alternative ዓለማዊ የሆነ መድረክና organization ማምጣት ይከብዳል።
UN ስንል እንግዲህ ብዙ ጊዜ ሰው የሚሳሳተው ምንድን ነው? አዎ፣ political issue ዎች dominate ያደርጋሉ። ቀጥሎ economic እና social issue ዎች ECOSOC ውስጥ፣ World Bank ብዙ እንትን ንግግሮች ይደረጋሉ። ግን ብዙ ስራዎች አልተሰሩም ማለት አይደለም። UN የሰራው ብዙ ስራ አለ። ለምሳሌ በዩኒሴፍ፣ በህፃናት፣ በፋኦ፣ በ drug፣ በሜትሮሎጂ፣ የዓለም አቀፍ የሆነ ለምሳሌ ኢንተርኔትን ራሱን wavelength መኖር አለበት። FM፣ AM፣ ሳተላይት፣ Q፣ K፣ C፣ S ቻናሎች ሁሉ መኖር አለባቸው። አለዛ anarchy ነው የሚሆነው። UN ስላለ ነው ሁሉም በቻናሉ ቲቪም ራሱ satellite connection ስልክ ሁሉ የሚያደርገው በዓለም ላይ። UN ብትወስድ guiding እንትኑ ድርጅቱ ከ ITU ጋር እሱ ስለሆነ ነገር ሁሉ collapse አድርጎ anarchy ይነግሳል ነው። ስለዚህ bitterness እና ቅሬታ አለ። አማራጭ ግን እስካላመጣ ድረስ ለምን ትለውጥ? ከለወጥከው ደግሞ totally ቀውስ ውስጥ እንዳንገባ ነው ስጋቱ። እና ስለዚህ ይሄ ነው። ለምሳሌ በ peace እና security ውሰድ። አነሰም በዛም ተጨመደደ ምን አለም የ United Nation peacekeeping mission ኖች ናቸው። ዳርፉር ብትሄድ እሱ እንትን በላል ቆሟል። እንትን አብዬ ብትሄድ፣ በሰሜንና ደቡብ ሱዳን ብትሄድ፣ ኢትዮጵያና ኤርትራ ለምሳሌ UNMEE ነበር። ዙሪያውን ብትሄድ ራሱ ሌባኖን፣ ጎላን ሃይትስ፣ ሲሪያ እና እስራኤልን ብትወስድ ይኸው 60 ስንት ዓመት ሊሆነው ነው። የሚለያቸው እሱ ነው። አሁንም ብትሄድ ሶማሊያ አሚሶም፣ አትሚስ፣ አሁን ደግሞ እንሻገራለን። የ UN Blue Helmet መኖሩ at least አንተምተም አምተምተው የመለየት መቻሉ ችግሩን ብዙ ጊዜ ባይሆንም ችግሩን መፍታት ተችሏል። የተፈቱም area ዎች አሉ፣ ግን ያልተፈቱ outstanding ኦችም አሁንም ድረስ አሉ። ለምሳሌ ሳይፕረስን ብትወስድ እስካሁን UN mission አለ እስካሁን ከ1974 ጀምሮ። ይሄ እንግዲህ 50 ስንት ዓመት ማለት ነው።
ቆጵሮስ ማለት ነው።
ቆጵሮስ፣ በእኛ ቆጵሮስ።
ግሪክና
ግሪክና ቱርክ ከፋፍለው ይዘውታል። እና ወንድ አውጣኝ ነው የሚሉት። ግን ያንን ወደ ጦርነት እንዳይገቡ ያቺ famous ዋ Green Line የምትባለው አለች። እዛ ላይ UN ስለሰፈረ ነው ሰላም ያለው ነው። ይሄ ሁሉ መረሳት የለብንም ማለት ነው። Costly business ነው። ወደ ባጀትን ብትፈልግ ጥያቄ ካለብን መምጣት እንችላለን። It's billion dollar business ነው። Business not the right word፣ business ማለት የሚያስወጣ ባጀት የሚያስወጣ ነው። በቢሊዮን ነው። እና እነማን እነማን ናቸው የሚያወጡት ብትል አሁን አሜሪካ ቢቆረቁረው why የሚለው መልሱ እዛ ላይ ነው። 27 ገደማ percent ኡን ባጀት የሚሸከመው አሜሪካ ህዝብና መንግስት ነው። ለምን? በኢኮኖሚ ነው የሚመደበው። ኢትዮጵያም አስተዋጽኦ ታደርጋለች። በኢኮኖሚ ነው የምንመደበው። አሁን ሩዋንዳን ብሰጥህ ለምሳሌ በየዓመቱ 90 ሺህ ዶላር ነው የሩዋንዳ አስተዋጽኦ። ግን ሩዋንዳ 90 ሺህ በየዓመቱ በ UN አባልነቷ ከፍላ የምታገኘው benefit ምንድን ነው የምትለው? 10 ሺህ በላይ ነው። የትየለሌ ነው። የእኛንም መናገር ይችላለሁ ካስፈለገ፣ እንቶ ግድ የለም እንትን እንዳይል ብዙ አይደለም፣ እንደምንጠብቀው አይደለም። የምናገኘው ያመዝናል። ኤርትራም ጅቡቲም የምታዋጣውን ለ audience ኡ ባጋራ የሚደንቅ ነው። በጣም ትንሽ ነው፣ ግን የሚያገኙት benefit እነዚህ የጠቀስኳቸው ሀገራት በጣም ብዙ ነውና መኖሩ ይጠቅማል። ካለመኖር መኖር ይሻላል።
የተባበሩት መንግስታት።
ምክንያቱም አማራጩን ካላመጣን ዘንዳ what's other alternative? Chaos ውስጥ ነው የምንወድቀው። ግን ያ ሆኖ ወደ ሪፎርሙ ላያይዝልህ ነው፣ ወደ አንተ ልስመልሰው፣ it has to be reformed ነው፣ ትግል ነው። ምክንያቱም ብዙ ሀገራት ትንሽ ትልቅ ሀብታም ገንዘባቸው የት ማጥፋት እንደሚፈልጉ ማያውቁ ሀገራት፣ እንደኛ ደግሞ committed ሆነን ለውጥ ማምጣት አለብን፣ ከድህነት መውጣት አለብን የሚሉ ሀገራት አሉ። እንደ ኢራን ደግሞ ያን ሁሉ አድርገው ideological የሆኑ ሪፐብሊኩ ራሱ Islamic Republic ነው የሚለው፣ ማለት state ና religion አንድ ሆነዋል። እንደ ጥንቱ ማለት ነው። እንደ ጥንቱ medieval period ጊዜ ማለት ነው። ተግባብተናል። ግልጽ ነው አቋማቸው። ይሄ ሁኔታ አለና I think ያ ሁሉ በታሳቢነት መያዝ አለበት ማለት እፈልጋለሁ።
የተባበሩት መንግስታት ጉዳያችንን እንደ ማጠቃለያ እያጠቃለል ነው እንሄድና የተለያዩ የዓለም ሀገሮች የተለያየ የኢፍትሐዊነት ጥያቄ ያነሳሉ። ይሄ በተለይ የዓለም ዳኝነት ላይ የተለያዩ የዓለም ክፍሎች በጣም በሰቆቃ በሰቀቀን እየኖሩ፣ አንዳንዶች ግን በቃ ይሄ የሰላም አየር እየተነፈሱ ሲኖሩ ይታያል እያሉ እንደው የእስራኤል ፍልስጤምን ጉዳይ ማሳያ አድርገው የሬሴፕ ጣይብ ኤርዶጋንን ንግግር ማንሳት እንችላለን፣ የቱርኩ ፕሬዝዳንትን። ከዛ በተጨማሪ ያሉ መሪዎችም ይህንኑ የዓለምን ፍትህና ኢፍትሐዊነት መጓደል ጥያቄ እያነሱ ነው እና ይሄ በዓለም ላይ ፍትህ ያለመስፈን ችግር እንዴት ነው ኢትዮጵያንስ እየፈተናት ያለው? እሱን ማንሳት ብንችል፣ ይሄንንስ ፍትህ ለማምጣት የሆነ ፋይዳ ያለው ስራ ተመድ ሲሰራ የማይታየው ለምንድን ነው?
በጣም ጥሩ። እንግዲህ ድርጅቱ ሲቋቋም ከተሰጠው ኃላፊነት መካከል ምንድን ነው? የመጀመሪያው peace እና security ማስፈን፣ መረጋጋትን ለማስፈን በዓለም ላይ የመጨረሻው ለሰው ልጅ ጥፋት የሚሆነው ጦርነት ስትገጥም ነው። Conflict ደረጃ ሲደርስ ለማቆም መሞከር፣ ገና crisis ሲመጣ ለማፈን ሳይሆን እንነጋገር፣ መድረኩ UN ነው intervene የሚያደርግበት ማለት ነው። ሀገርና ሀገራት even ከአፍሪካ ህብረትም ቀድሞ ይደርሳሉ ብዙ ጊዜ። አፍሪካ ህብረትም የ peacekeeping mission ራሱ ሲያቋቁምም በነገራችን ላይ በገንዘብ የሚረዳው ማነው? United Nation ነው። አፍሪካ ሀገራት ይገርማል። አባልነታቸውን እንኳን መክፈል የማይችሉ ሀገራት አሉ። ምንም ምንም no excuse። የትኛው አፍሪካ ሀገር ድሃ ቢሆን ይችን 80 60 ሺህ ዶላር በዓመት መክፈል አለመቻል ትልቅ shame ነው፣ ትልቅ ማፈር ነው really። ስለዚህ ስምንም መጠበቅ ያስፈልጋል ማለት ነው። እና ወደ ጥያቄህ ስንሄድ security እና እንትን ለማለት UN ጥረት ያደርጋል። በዓለም ደረጃ ግን justice፣ even በሀገር ደረጃ justice አለ ካልክ ብዙ ሀገራት justice የለም። ወደ case ኡ ስንሄድ 70 ዓመት 75 ዓመት አልፎታል የፍልስጤምና የእስራኤል ጉዳይ። ስድስት ሰባት ጦርነቶች ተካሂደዋል። አሁንም እየገባን ነው እንደገና ይመስል አዙሪት ውስጥ። በጋዛ ከ October 7 ይሄ fact ነው። Offensive ንና attack ኡን የወሰደው ማን እንደሆነም የታወቀ ነው። ሐማስ ነው፣ fact ነው። ለሱ retaliate እስራኤል ነው የምታደርገው። ግን አመት ሊሞላው ነው እንግዲህ ይታይ አሁን ደግሞ እና በዛ ውስጥ 40,000 በላይ ቢያንስ ቢያንስ ህፃናትና ምን አልቀዋል። እስራኤልን በቃ አይደለ መበቀሉን እጥፍ እጥፍ ስንት ሺህ ጊዜ ማድረግ ችለሻል የሚል ድምፅ በጣም የጠነከረ እየመጣ ነው። ከመካከለኛው ምስራቅ ብቻ ሳይሆን ከላቲን አሜሪካ፣ ከእስያም ጦርነቱን አቁሙት የሚለው ነገር። ነገር ግን hostage ኡ የተያዘው ስላሉ
ራሱ እኮ አልተቻለም። ተኩስ አቁም ማድረግ ራሱ
አልተቻለም። ሊስማሙ በካታር ዶሃ ብዙ countless ውይይቶች ሊደረጉ ነው። Venue ን Qatari government ነው የሚያደርገው። ግን ሁለቱ ሊስማሙ አልቻሉም። እስራኤል አሁን ወደ ሌባኖን extend እያደረገ ነው። ስለዚህ ይሄ አዙሪቱን የምናውቀው ነው በታሪክም 1948 ጦርነት እንደ አውሮፓ አቆጣጠር፣ የ56ቱ ጦርነት፣ የስድስቱ ቀን 67 ጦርነት፣ የ73ቱ ዮም ኪፑር ጦርነት አልቋል ሰው አልቋል ሰው በእስራኤልም more ደግሞ በአረብ ሀገራት ማለት ነው። ስለዚህ አሁንም ወደዛ ተስበን የምንገባ ይመስላልና እንዲህ እንዲህ አይነት issue ዎች ናቸው እንግዲህ በዓለም ላይ ፍትህ የታለ ብሎ አንድ ዜጋ ታይዋን ያለ፣ አንድ ዜጋ ታይላንድ ያለ፣ አንድ ዜጋ ዛምቢያ ያለ፣ አንድ ዜጋ ምሳሌ ማልበል ሴኔጋል ያለ ይጠይቃል። ሰው ነውና የሰው family ነንና humanity ማለት ሁላችንም አንድ ስንሆንና የ political boundary ዎቹን ስታወጣቸው አንድ ነን። መልካችን ይለያያል እንጂ እዚህ ያለው አባት ታይላንድ ካለው አባት፣ ጋዛ ካለው አባት፣ ከእስራኤል ካለው አባት በምን ይለያል? ሰርቶ ወጥቶ ገብቶ ልጆቹን ተንከባክቦ ቤት ሰርቶ ይህን አርጌ መኪና ገዝቼ እንዲህ አርጌ ወይ ፋብሪካ ዳቦ ቤት ከፍቼ የሰው aspiration border የለውም። እዚህ ላይ እንግዲህ ቅሬታው ምንድን ነው? ምንጠብቀው United Nation፣ ምናከብረው፣ ከፍ አድርገን የምናየው United Nation እንዴት ይህንን ችግሮች ሊፈታ አልቻለም ነው። እንግዲህ በየዓለማት ያለ ሚሊዮኖች ዜጎች የሚጠይቁት ምንድን ነው ችግራቸው ሲል ጉዳዩ የ political issue ይሆናል ማለት ነው። የጋዛና የፍልስጤምና የእስራኤል ጉዳይ ሁለቱም counterpart ሊስማሙ አልቻሉ። ራሱን የቻለ interesting የሆነ አርዕስት ነው። ለሰዓታት ያናግረናል። የተባበሩት መንግስታት ሲቀርብ ደግሞ veto power ያላቸው ሁሉም ሀገራት ለፍልስጤም ሆነ ለእስራኤል የሚያዩበት መነጽር የተለያየ ነው። ለምሳሌ አሜሪካ ከእስራኤል ጋር ካላት ቅርበት የተነሳ፣ አሜሪካ ህብረተሰብ ውስጥ ካለው የአይሁድ ንቅናቄ፣ የፖለቲካ think tank ኦች፣ economic interest ኦች የአሜሪካንን ሴኔት፣ ኮንግሬስ ጠንከር ባለ ሁኔታ influence እና lobby ማድረግ ችሎታ አላቸው። ያ ደግሞ በፖለቲካው dividend ይኖረዋል ማለት ነው። ስለዚህ ሪፐብሊካን ሆነ ዲሞክራቲክ ፓርቲዎች በተከታታይ 60 ዓመት ወዲህ እንዳየናቸው ለእስራኤል ያለው ልብ ትርታ ትንሽ ሳሳ ይላል። እንደ ስስት ብልት እንለዋለን እኛ በሀገራችን።
እና የአሜሪካ መንግስታት ምንድነው የሚፈልጉት? የእስራኤል አይሁዶች እንደ አይሁድ፣ እንደ እስራኤሊ State of Israel ተከብረው ያለምንም ስጋት መኖር አለባቸው። ያን ደግሞ ለማድረግ እኛ መደገፍ በገንዘብም በ military ም በ security በ intelligence ም ኃላፊነት አለብን የሚል ነው። ከ lobby ው ከዲያስፖራው ደግሞ አይሁድ ዲያስፖራ አሜሪካ ካለው ጋር የተያያዘ ነው። ይሄ ነው እንግዲህ አሁን ትልቅ እንትን የሆነው። ለውጥ አለ ወይ? አለ። የአሜሪካ public opinion እንደ ድሮ አይደለም፣ እየተለወጠ ነው። አሁን ጸረ እስራኤል ባይሆንም ጸረና critic የተለያየ ነው። ጸረ አይደለም የአሜሪካ ሕዝብ ለእስራኤል እንትን ይለዋል፣ ግን support ኡ ለ Israeli እንትኖች እየቀነሰ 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 ነው የመጣው። አንድ እንደገና የአሜሪካ መንግስታት በተለይ Democratic Party led የሆኑ አስተዳደሮች ደግሞ two state solution ን accept አድርገዋል። ድሮ እንዲህ አልነበረም አቶ ዮናስ፣ ለውጥ አለ ማለት ነው። እስራኤሎች lose እያደረጉ ነው ማለት ነው። አሁን two state solution ባይደን ሃሪስም ስልጣን ላይ በመጣ እሱን አደርጋለሁ ነው የምትለው። እንግዲህ ሚስተር ትራምፕ ቢመጣ የምናየው ይሆናል፣ አይመስልም፣ ግን ዲሞክራቶቹ ከሆኑ ያደርጉታል። ስለዚህ በጊዜ ፍጅ እንጂ ፍትሐዊነትን ለማስፈን even የአሜሪካ ህብረተሰብ በደንብ ነው ዩኒቨርሲቲ ውስጥ ክርክር ያለው። ምንድን ነው እኛ ምንድን ነው ችግራችን? ፍልስጤሞችም ሰው ናቸው ይኑሩበት። አገር ነበራቸው፣ እየቀነሰ እየቀነሰ ነው የመጣው። ያለውን ሰጥቶ ከእስራኤል ጋር ተስማምቶ እንዲኖሩ ማድረግ የኛ ኃላፊነት ነው በሚል አሁን አሜሪካ summer ኡ ለያቸው እንጂ በየዩኒቨርሲቲው በምናስተምርበት ዩኒቨርሲቲ ያለው demonstration፣ ያለው pro ፍልስጤም እና anti ፍልስጤም ክርክር፣ pro Jews እና ወይ pro በቃ ጎራ ለይተው ትልቅ ክርክር፣ ትልቅ ቀውስ። ነገር ግን open society ነውና ሁሉም ባንዲራውን ይዞ ሁሉም placard ኡን ይዞ ነው የሚፋለመው። የምናየው ነው በየቀኑ። አሁን ትምህርት ተጀምሯል። አሜሪካን ሀገር ዩኒቨርሲቲዎች የ fall academic semester ኡ ቀጥሏል። ስለዚህ ፍትሐዊ ለማምጣት ጥረት የሰው ልጅ aspiration አለ። አሁን መልስ የሚጠበቀው ምንድን ነው? እስራኤልም በነገራችን ላይ አንድ monotone የሆነ society አይደለም። የሚገርም ነው። Left ኦች centrist ኦቹ ሰላም ይፈልጋሉ። ፍልስጤም ወንድሞቻችን አብረን ኑር የሚሉ አለ። ነገር ግን አሁን ባለንበት ወቅትና ባለፈው ወቅቶች ቀኝ አመለካከት ያለው no ቅድሚያ ለእስራኤል ነው የሚለው dominate ያደርጋሉ። ለዚህም ነው የአሁኑ መንግስት coalition መንግስት ነው። በጣም እስከ right center right ጀምሮ እስከ extremist right ድረስ የሚሄዱ ሃይማኖት based የሆኑ ፓርቲዎች ቤንያሚን ኔታንያሁን ደግፈው አቅፈው የያዙ ናቸው። ስለዚህ ይሄ መንግስት አቋሙ ግልጽ ነው። እስካለ ድረስ አለ። Mandate ኡ ገና አላለቀም። ወይ coalition ኑ ውስጥ የሚሳተፉ ፓርቲዎች አንድ ሁለቱም የሚወጡ ከሆነ collapse ያደርጋል። Anything goes። ዛሬ ነገ እስራኤል ለውጥ ሊመጣ ይችላል። ለሰላም የቆሙት ደግሞ በመቶ ሺህ መቶ ሺህ ነው ሰልፍ የሚወጡት በየሳምንቱ። ስለዚህ እስራኤልን በሙሉ ደግሞ እንደ አንድ monotonous ማየት አይገባም፣ ትክክልም አይሆንም። ምክንያቱም secular የሆኑ የሃይማኖት የ Jewish አስተሳሰብና ideology ቦታው synagogue ውስጥ ነው። በ modern political state እና system ኡ ስንገባ ግን እኛ secular state ነው፣ እስራኤል secular state ናት። በዛ መልክ አይተን ያለንበት ወደድንም ጠላንም ፍልስጤሞች አሉ፣ እናንተም ወደዳችሁ ጎረቤት ነን፣ እንደ ወንድማማች እንደ ጥንቱ አብረን እንኖር የሚለው ስሜት እየደመቀ መጥቷልና social justice ኦች በአንዴ solution የሚያገኙ አይደሉም። 60 70 ዓመት ይፈጃሉ። እና ለዛ ደግሞ ሁሉም የሚጎትት እንደ ገመድ ጎታች ምዕራቡም በዚህ ጎታል ይላል። ግን eventually ግን አሁን ለምሳሌ ፍልስጤም ትልቅ development ነው። Observer status እንኳን ማግኘት አልቻሉም ነበር የፍልስጤም delegation። አሁን ግን State of Palestine ተብሎ ከዓለም ሀገራት ጋር ወንበር ተሰጥቷቸው ትልቅ እድገት፣ ትልቅ ለውጥ ነው አሉ። አይተህ እንደሆነ።
ግን እንደው ፕሮፍ የዓለም የፍትህና የኢፍትሐዊነት ጥያቄን ሰፋ እናድርገውና በብዙ ጉዳዮች ይነሳል። ከእስራኤል ፍልስጤም ይሄ ጦርነት በተጨማሪ ለምሳሌ አፍሪካ ተገቢው ይሄ እርዳታና ድጋፍ ልታገኝ ይገባል በፋይናንስ ተቋማት፣ እንዲሁም ደግሞ የ climate ፍትህ አለ፣ ያደጉት ብዙ ነገሮች አሉ፣
Pollution አለ፣ ብዙ global issue አለ። ልክ ነው።
እና ትግሉ አንድ dimension ብቻ ያለው አይደለም ለማለት ያክል ነው።
አሁን climate ካነሳ ለምሳሌ ኢትዮጵያ፣ ይሄ fact ነው። እስቲ እኛ ኢትዮጵያ እንልመደው። እንቅስቃሴዎች ባለፉት 5 ዓመት ተደርገዋል። ኢትዮጵያ አሁን እንደ ሞዴል የቀረበች ናት። Fact ነው፣ check ማድረግ ነው። የ Green Legacy በየዓመቱ በቢሊዮን ችግኝ መትከል ማንም ሀገር አላረገውም። በተለይ ባለፉት 20 30 ዓመት ህንዶች ሞክረውታል። ከህንድ በላይ ኢትዮጵያ ሰርተዋለች። አሁን በሱ United Nation ኢትዮጵያ ትመሰግናለች።
በ2000 ዓመተ ምህረት ሚሊኒየሙ ሲጠባ ሁለት ችግኝ በ2000 ከተባለው መርሃ ግብር ጀምሮ ብዙ
ሞዴል ናት። ብዙ ለዓለምም እንኳን ከአፍሪካ በላይ ሞዴል ሆነናል። ለሱ የተቀመጡ የኮፐንሃገን የሪዮ agreement አለ፣ ኮፐንሃገን አለ፣ የጃፓኑ ኪዮቶ agreement አለ። በእሱ ኢትዮጵያ በሙሉ እያሟላች ብዙ ሚሊዮን ዶላር ሁሉ እያገኘ ነው። ለምን? የኦክሲጅኑን የዓለም footprint ይባላል። የኦክሲጅኑን እየለወጥን ነው።
ግን እንደው ያደጉ ሀገራት በእኛ expense ነው ያደጉት። ዞሮ ዓለምን ለአደጋ ዳርገው ነው የበለጸጉትና መክፈል ያለባቸው ካሳ
ለዚህ ነው እንከፍላለን ብለው ready ሆነዋል።
ይህን ለዚህ ቃልስ መገዛት የለባቸውም ወይ የሚለው
አለባቸው። ዴንማርክ፣ ኖርዌይ እንግዲህ ስካንዲኔቪያ initiative ነው። አሜሪካንም ዲሞክራቲክ አስተዳደር ሲሆን ይደግፈዋል። አሁን ምሳሌ በቢሊዮን ነው ኮፐንሃገን agreement የሚለው። ይሄን ለሚያደርጉ ታዳጊ ሀገራት ጥፋቱን እኛ እንቀበላለን። Industrialization እኮ የተጀመረው በአፍሪካ አይደለም፣ በእንግሊዝና በአውሮፓ ሀገራት ነው እና ለእሱ ደግሞ blame አታርጉን፣ እውነታቸውን ነው። የ industrial revolution የተጀመረው እዛ ነው። ያን ሲያደርጉ በጊዜው የነበረው ቴክኖሎጂ carbon monoxide እና carbon dioxide ን በሰፊው በገፍ በቢሊዮን ሜትሪክ ቶን አየር ላይ ስለሚያደርግ ያው ይሄ ደግሞ effect ኡ እንደ carpet እንደ ብርድ ልብስ greenhouse effect ኡ እንደ ብርድ ልብስ ታፍነህ አስበው፣ ዓለም እየታፈነች ነው እና ከዛ እንዴት እንውጣ የሚለውንም ኃላፊነት ወስደው ምዕራብ አውሮፓ እንዲያውም ወደዛ እንድትመጡ የእኛ የሄድንበትን የተሳሳተ መንገድ በ solar፣ በ wind፣ በምን በ thermal እየለወጣችሁት ሂዱ። ለዛ ደግሞ initiative ገንዘብ እንሰጣለን በቢሊዮን እያፈሱ ነው። ስለዚህ ኢትዮጵያን የመሰለች አሁን ቅድመ እንትን ሆነናል። ገንዘብ ብዙ ያገኘን ነው። በነገራችን ላይ መልሰን plow in የምናደርገው ግን ከአፍሪካ አፍሪካ ከሀገር ሀገር ደግሞ አመራር ይለያል። ሌላው እንትን ነው። አሁን ለምሳሌ ሚስተር ትራምፕ "Drill oil baby drill" ነው መፈክሩ። በፊትም ብለዋል፣ አሁንም ቆፍር ነው። ቴክሳስ፣ ኦክላሆማ፣ አርካንሳስ፣ ካሊፎርኒያ የዘይት ሀገሮች ናቸው። እሱ ብቻ ሳይሆን አሁን ደግሞ አለ አዲስ ቴክኖሎጂ፣ ከድንጋይ ከሰል ድንጋይ የሚገኝ ጨመክ እንደ ስፖንጅ ታገኛለህ ዘይት፣ oil ማለት ነው። ዘይት ስል እንግዲህ እሱን ደግሞ የሚሉ የአሜሪካ center እና right የሆነ አስተሳሰብ ያላቸው ፓርቲ እንደ ሪፐብሊካን ሲወጣ ደግሞ ምንም ዓለም ምንም አልሆነችም፣ ይኸው በረዶ አለ ዙሪያውን ይልሃል። ሊበራል እና Green ፓርቲ ደግሞ ስታይ ይኸው አንድ ሀገር የሚያካክል iceberg ከአንታርክቲካ እና ከአርክቲክ እየተሰበረ ይታይህ፣ እየፈለሰ እየቀለጠ ነው። መቅለጡ ደግሞ የምታየው ምንድን ነው? እነዚህ island nation ኖች እየሰመጡ ነው። ማዳን አለብን ነው። UN ትልቅ ደስ የሚል መነጋገሪያ ነጥብ ነው። እና ይሄ ነገር really ብዙ ሰዓት ያስፈልገናል። Quite interesting ነው። ግን ለዚህ ነው UN ን እኔም ስላየሁት ምን ያህል ክርክር፣ ሞቅ ያለ ክርክር የሚደረግ መድረክ ነው እና እነዚህ issue ዎች ሁሉ አንተ ያነሳቸው በደንብ ይነሳሉ። ሁሉ ሀገራት አንድ አይነት አቋም የላቸውም። ሀገራት ብቻ ሳይሆን even አሜሪካን ስትወስድ ዲሞክራቲክ ፓርቲ እንደ ኦባማ ነው ስልጣን ሲይዝ የሚገርም ነው። ኤሌክትሪክ መኪና፣ ሶላር መኪና አሁን አሜሪካ የተስፋፋ normal የሆነ ነው። ማስጀመሮ ዴሞክራቶች ናቸው። ማን የገደበው ሞከነ ሪፐብሊካን ናቸው። ስለዚህ ትግል ነው በየሀገሩ። ይሄ መርሳት የለብንም ማለት ነው።
የዓለም አቀፍ ፍትህ ጉዳይ እንግዲህ ይቀጥላል ማለት ነው። በአንድ የሚፈታም አይደለም። ይኸው ፕሮፌሰር እንዳስረዱን ውድ ተመልካቾቻችን የዓለም አቀፍ ጉዳዮችን እስካሁን አንስተናል። በተለይ የተባበሩት መንግስታት ጉባኤ አስታከን በዛ ውስጥ የኢትዮጵያ ተሳትፎ ምን ይመስል ነበር፣ በተመድ ውስጥ የሚነሱ የሪፎርም አጀንዳዎች ምን መልክ አላቸው፣ እንዲሁም የዓለም አቀፍ ፍትህና የዓለም አቀፍ የጋራ ደህንነት ጉዳይን ፈትሸናል። ዝግጅታችን ይቀጥላል።